ጤና ይስጥልኝ ውድ የቻናላችን ቤተሰቦች፣ እንዴት ናችሁልን? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንደምታውቁት የ Ethiopian Coders Initiative የ5 ሚሊዮን Ethiopian Coders Initiative ከተጀመረ ጀምሮ የተለያዩ ቪዲዮዎችን እየሰራሁላችሁ እገኛለሁ። እናንተም ቪዲዮዎቹን እያያችሁ ብዙ ቁም ነገር እንዳገኛችሁበት ተስፋ አረጋለሁ። ዛሬ ደግሞ ይዤላችሁ የመጣሁት ምንድነው፣ ብዙዎቻችሁ በጠየቃችሁ መሰረት እንዴት አድርገን ነው በ Android Studio ስልካችንን የምናገናኘውና ኮዱን Android Studio ላይ የተሰራነውን ኮድ እንዴት አድርገን ነው ስልካችን ላይ preview ማድረግና እያየን መስራት የምንችለው የሚለውን አብዛኞቻችሁ ጥያቄ እንደሆነባችሁ አውቃለሁ። ስለ coding የተለያዩ ነገሮችን discuss የምናደርግበት የተከፈተ ቴሌግራም ቻናል አለ። So እሱን description ላይ pin አደርግላችኋለሁ። እሱን channel check ማድረጋችሁና join ማድረጋችሁን አትርሱ። የተለያዩ ጠቃሚ ስለ coding፣ programming የተመለከቱ ነገሮችን share እናደርግበታለን። ስለዚህ እኔም ይህንን ያተኮረ አሪፍ ቪዲዮ ሰርቼላችኋለሁ። እንዴት አድርጋችሁ ማገናኘት የምትችሉ የሚለውን እንደምታዩት እኔ already አገናኝቼዋለሁ። እዚህ ጋር እንደምታዩት የሰራሁትን code preview አድርጎልኛል። አንደኛው ይሄው ራሱ preview ቦታው ላይ ነው ያደረገልኝ። እንደምታዩት እዚህ ጋር ኮዱን ጽፌያለሁ፣ ከስልኬ ጋር ነው። ይሄኛው ደግሞ already ራሱ የሰጣችሁ view የምታደርጉበት area ላይ ነው እንደምታዩት ያሳየን። ስለዚህ በጣም በጣም ወሳኝ የሆነ ቪዲዮ ነው። በተለይ ብዙዎቻችሁ even quiz ኦችንም ለመስራት የተቸገራችሁት ምንድን ነው፣ ከስልካችሁ ጋር connect አድርጎ የምትጽፉትን ኮድ እዛው ስልካችሁ ላይ appear ሆኖ ማየቱ ነው። ስለዚህ በዚህ ቪዲዮ እንዴት አድርጋችሁ ስልካችሁ ማገናኘት እንደምትችሉ በዝርዝር እናያለን። በጣም ወሳኝ መረጃ ነው። እስከ መጨረሻው አብራችሁን ቆዩ። ስለዚህ በመጀመሪያ የምናደርገው ምንድን ነው? በኮምፒውተራችን ላይ የምናስተካክለው setting አለ። በኮምፒውተራችን ላይ የምናስተካክለው setting አለ። ከዛም በኋላ ስልካችን ላይ እንዴት አድርገን ማስገባት እንደምንችል እናያለን። So በመጀመሪያ የምናደርገው ምንድን ነው? እንደምታዩት Android Studio ላይ የከፈትኩት እኔ እንደምታዩት Android Studio ላይ ነው ያለሁት። ስለዚህ እናንተም Android Studio ን ከፍታችሁ run እንድታደርጉ የተሰጣችሁ happy birthday የሚለውን ኮድ የከፈታችሁትን እሱ ላይ ነው የምትገቡት። እሱ ላይ ከገባን በኋላ የምናደርገው ምንድነው? እንደምታዩት እዚህ ጋር እንደምታዩት ነጠብጣቦች አሉ። እዚህ ጋር መስመር መስመር ያሉበት እዚህ ላይ ትገቡና setting አለ። ስለዚህ setting ላይ እንገባለን። እዚህ ጋር እንደምታዩት setting የሚለው ላይ እንገባለን። ከዛም በኋላ setting ላይ ከገባችሁ በኋላ live edit የሚል አለ። ወደታች ስትሄዱ እዚህ ጋር እንደምታዩት live edit የሚል አለ። ስለዚህ ይሄ ምን ማድረግ አለብን? Activate ማድረግ አለብን live edit ኡን። ምክንያቱም ልክ እዚህ ጋር ኮዱን እየጻፍን በቀጥታ edit ያደረግነውን automatically እንዲያሳየን ማለት ነው። ስለዚህ እንደምታዩት ይቺን live edit ላይ ያደርገዋለሁ። ከዛ ይቺን push edits automatically የሚለውን ይሄኛውንም ወዲያው edit ኣችንን ወዲያው apply እንዲያደርግልን የምናደርጋለን። ይችኛዋን እንመርጣለን። ከዛ apply እንልና ምንለዋለን፣ okay እንለዋለን። እንደዚህ ስትሉት እዚህ ጋር እንደምታዩት የስልካችንን የምናይበት ቦታዋ ይቺ ናት። ይሄኛው የኮዱ ቦታ ነው። ይሄንንም ልመልሰው እንደምታዩት okay ወደ ኮዱ ግልጽ እንዲሆንላችሁ እንደምታዩት ኮዱን የምንጽፈው እዚህ ጋር ነው። የተለያዩ ኮዶችን የምንጽፍበት ቦታ አለ። ስለዚህ XML አለ። በ assignment ኣችን ላይ የተሰጠን XML ኡን ከፍተን መስራት የምንችልበት። ሁለተኛ ደግሞ እዚህ ጋር Kotlin Java ው ላይ text የምትሰሩበት አለ። ስለዚህ ይህንን ኮዱን የምንጽፍበት እዚህ ቦታ ላይ ነው። እዚህ ጋር እንደምታዩት ሶስት አማራጮች አሉ። እዚህ ጋር እንደምታዩት split የምትለው ይሄንን የሰራነውን ኮድ እዚህ ጋር view የሚያደርግልን ነው። ስለዚህ ጎን ለጎን view የሚያደርግልን ነው። ይሄኛውን ደግሞ ካረጋችሁት ደግሞ ዲዛይኑን ሙሉ page ኡን የሰራነውን ዲዛይኑን የሚያሳይልን ቦታ ነው። ስለዚህ ይሄኛው እንደምታውቁት የሰራችሁትን እዛው Android Studio ላይ የምታዩበት ቦታ ላይ ነው። ይችኛዋ ደግሞ ጎን ለጎን ይሄኛው ደግሞ ሙሉውን እዚህ ጋር የሰራነውን application ሙሉ በግራፊክሱን ምን የምናደርግበት የምናይበት ነው። ሌላው ደግሞ በስልካችን የምናይበት ቦታ ደግሞ እንደምታዩት እዚች ጋ የ running device የምትላለች ኮምፒውተርና የስልክ icon ያለበት አለ። ኮምፒውተርና የስልክ icon ያለበት አለ። ስለዚህ ይህንን ስትነኩት እንደምታዩት already እኔ አሁን connect ስላደረግኩት ምን ያመጣልኛል? ስልኬን ነው የሚያመጣልኝ። Happy birthday፣ hello happy birthday የሚለውን ማለት ነው። ይሄ ያመጣልኝ ከየት ነው? እዚህ ጋር የሰራነውን ኮድ ነው ወደዚህኛው ወደ display አድርጎ ገልብጦ ያመጣልኝ። ስለዚህ አብዛኛው የ Android application ኖች የሚሰሩት በዚህ መንገድ ነው። ከ backend ላይ ኮዱ አለ። ከዛ ፊት ለፊት ደግሞ የምናየው front ኡ ላይ ደግሞ ምን አለ? Preview ያሳየናል ማለት ነው። ስለዚህ ይሄኛውን የምናገኝበት ቦታ እንዲኖር መጀመሪያ live edit ኧ ምን ማድረግ አለብን? On ማድረግ አለብን። On ማድረግ አለብን። ከዛም በኋላ ደግሞ ስልካችን ላይ የምናስተካክለውን setting አሳያችኋለሁ። ከዛም በኋላ ነው ሁለቱን ማገናኘት የምንችለው። ስለዚህ በመጀመሪያ ስልካችን ላይ የምናስተካክለው ነገር አለ። ስለዚህ እንደምታዩት በመጀመሪያ ስልካችን ላይ activate የምናደርገው option ስላለ እሱን እናስተካክላለን። ስለዚህ የስልካችን setting ላይ ትገባላችሁ። ወደ ስልካችሁ setting ላይ ትገባላችሁ።
ስልካችን ላይ setting ላይ እንገባለን እንደምታዩት። ከዛም በኋላ እኔ ጋር እንደምታዩት ወደ ታች ስትሄዱ developer option የሚል አለ። Developer option የሚል አለ። ይሄንን እኔ activate ያረኩት setting ስላለ ነው። እናንተ ግን ይሄኛው setting ላይመጣላችሁ ይችላል። ስለዚህ መጀመሪያ ይሄ setting እንዲመጣላችሁ activate የምታደርጉበት ቦታ አለ። ስለዚህ ከዚሁ ከፍ ብሎ መጨረሻ ላይ፣ ስልካችሁ መጨረሻ ላይ about phone የሚል አለ። ስለዚህ ይህንን ትነካላችሁ። ይህንን ከነካችሁ በኋላ እንደየስልካችን ሞዴል ይለያያል። አንዳንዱ እዚህ ጋር ሊያመጣ ይችላል። አንዳንዱ ደግሞ ምን ያለ software information፣ I mean software information የሚለው ጋር እንነካውና እንደምታዩት ምን የሚል አለ? Build number የሚል አለ። Build number አለ። አንዳንዶች ስልኮች ላይ መጨረሻ ላይ ሊመጣ ይችላል about phone ላይ ከነካችሁ በኋላ። አንዳንዶች ስልኮች ላይ ደግሞ software information ውስጥ ታገኙታላችሁ። ዋናው ነገር build number የሚለውን ይሄንን እንደምታዩት ሰባት ጊዜ ትነኩታላችሁ። እኔ already developer mode ኤን activate ስላረኩ ነው no need የሚለኝ፣ ግን እናንተ ጋር እንደዚህ አንድ፣ ሁለት፣ ሶስት፣ አራት እያላችሁ ስትነኩት ሶስት step፣ አራት step ቀርቷችኋል እያለ ያመጣላችኋል። ስለዚህ ሰባት ጊዜ ትነኩታላችሁ። ይህንን ሰባት ጊዜ ስትነኩት ምን ያደርግላችኋል? ቀጥታ የእናንተን developer mode activate ያደርግላችኋል። ስለዚህ ሰባት ጊዜ ከነካችሁት በኋላ ወዴት ትመጣላችሁ? ድጋሚ ስትመጡ developer option የሚለው ምን ሆኖ ታገኙታላችሁ? እዚህ ጋር ይመጣላችኋል። ከዛ developer option የሚለውን እንነካዋለን። Developer option የሚለውን ስንነካው የተለያዩ አማራጮች ይመጡልናል። ስለዚህ እኛ የምንፈልገው ምንድን ነው? USB debugging የሚል አለ እንደምታዩት ይሄ ማለት ነው። ይሄ እኔ already on ስላረኩት ነው። እናንተ ጋር off ነው ሊሆን የሚችለው፣ እንደዚህ ነው ሊሆን የሚችለው። ስለዚህ ምን ታረጉታላችሁ? ይህንን on ታረጉታላችሁ። በምንድን ነው? በ USB cable ማገናኘትና code ኡን read እንድናደረግ የሚያደርግብን option ነው። ስለዚህ ችኛዋን on እናደርገዋለን። እንደምታዩት ይሄ ምን ይላል? ለ development purpose only ነው የሚለው። ስለዚህ ከኮምፒውተራችሁና ስልካችሁን በማገናኘት data transfer የምታደርጉበት ነው ይላል። ስለዚህ okay እንለዋለን። ስለዚህ ምን አደረግን ማለት ነው? USB debugging ኡን on አድርገነዋል ከስልካችን ላይ። ስለዚህ አሁን በቀላሉ በኬብላችን ስልኩንና Android Studio ማገናኘት እንችላለን ማለት ነው። ሌላው ደግሞ wireless ም አለ። I think ለዛሬ USB ን debugging ላሳያችሁና በሌላ ጊዜ ደግሞ በ wireless እንዴት አድርጋችሁ ማገናኘት እንደምትችሉ አሳያችኋለሁ። So ይህንን activate ካደረግን በኋላ ወደ ኮምፒውተራችን እንሄዳለን። ስለዚህ እንዳያችሁት አሁን ወደ ኮምፒውተር ተመልሻለሁ። እንደምታዩት አሁን normal coding ቦታው ላይ ነው ያለሁት። ለእናንተ ግልጽ እንዲሆንላችሁ ምንም ያገናኘሁት ነገር የለም። ስለዚህ አሁን ስልኬ ጋር እያገናኘው ነው ማሳያችሁ። ስለዚህ እንደምታዩት አሁን እችኛዋ ቦታ ላይ ነው። እንደምታዩት running device ጥቅ ላይ ሄዳችሁ የኮምፒውተርና የስልክ icon ያለበት እዚህ ጋር ነው የምትገቡት። ስለዚህ ልክ ይህንን ስነካው እንደምታዩት እንደዚህ አይነት window ነው የሚያመጣላችሁ። ስልካችሁና ኮምፒውተራችሁን ለማገናኘት ቅድም ያሳየኋችሁን setting አብሩ ነው የሚላችሁ። እዚህ ጋር ያለው description ማንበብ ትችላላችሁ እናንተ። Plus ደግሞ የእናንተ Android Studio ምን መሆን አለበት? Updated የሆነ Android Studio መጫን አለባችሁ። አሁን latest ያለውን ልክ አዲስ አዲስ version ሲመጣ እሱ ላይ update ማድረግ ይጠበቅባችኋል። ስለዚህ ያንን ካደረግን በኋላ ምን እናደርጋለን? በቀጥታ ኬብሌን ሰካለው ማለት ነው። በ USB cable ነው። ኬብላችን የምናደርጋለን ስልካችን ላይ እንሰካለን። እንደምታዩት አሁን ኬብሌን ስልኬ ላይ ሰክቼዋለሁ። ልክ ስልኬ ላይ ኬብሌን ስሰካው ምን ያደርግልኛል? Already ስልኬ connect እንደሆነ ያመጣልኛል። በ cable read ያደርግልኛል። ከዛም በኋላ እንደምታዩት አሁን ምን ይላል እዚህ ጋር? ሳምሰንግ ስልኩ ምን አድርጓል እዚህ ጋር ይላል፣ appear አድርጓል ይለኛል ከስር እዚህ ጋር እንደምታዩት። እንዲሁም ደግሞ ከዚህ ጋር ከላይ ያያችሁት አይደለ? ከዚህ ጋር ከላይ ስልኬ ምን አድርጓል? Connect አድርጓል። ስልኬ ምን አድርጓል? Connect አድርጎልኛል። ስለዚህ በቀጥታ ምን አረጋለሁ? ስልካችንን እንመርጠዋለን። Running device ይላል። ስለዚህ ችኛዋን የእኔ ሳምሰንግ ይሄኛው ሞዴል ነው። ስለዚህ ምን እናደርገዋለን? ይሄንን እንነካዋለን። ስለዚህ ልክ ስትነኩት እዚህ ጋር ምን ማድረግ ይጀምራል? ያገናኛችሁት ስልክ appear ማድረግ ይጀምራል ማለት ነው። ስለዚህ እንዳያችሁት አሁን ምን እያደረገ ነው? እንዲጀምርልኝ ካገናኘው በኋላ ምን እለዋለሁ? እቺን እዚች ጋር application ኗን run እንድታረግ አረገዋለሁ። እችኛዋን አያችኋት አይደል? እችኛዋን option ይህንን ስነካው ምን ያደርግልኛል? Application ኑ run እንዲያደርግ አዘዋለሁ። ስለዚህ እነካዋለሁ። ይህን እንደምታዩት ምን እያደረገ ነው? Application ኑ run እያደረገልኝ ነው። ስለዚህ አጠቃላይ እዚህ ጋር ያለውን የኮዱን ማንበብ ይጀምራል። ከዛም በኋላ run ማድረጉን የምታዩት እዚህ ጋር እንደምታዩት Gradle building running ይላል። ስለዚህ አጠቃላይ እዚህ ጋር እየሰራ ነው application ምን እያደረገ ነው? Run እያደረገ ነው። ስለዚህ አሁን Even እዚች ጋር ራሱ ይችኛዋ ራሱ ምን ታደርጋለች? ትሽከረከራለች። እየተሽከረከረች ነው። እንደምታዩት አሁን ወደ ስልኬ ጋር ወዴት እየሄደ ነው? ወደ ስልኬ እየገባልኝ ነው። ስለዚህ አሁን እስኪ ተመልሼ ልንካ። እሺ፣ ስለዚህ አሁን እኔ ስልኬ ላይ መጥቶልኛል። እኔ ስልኬ ላይ መጥቶልኛል። ኮዱን ለእናንተ ላሳያችሁ። እዚህ ጋር ያለውን ስልክ already እኔ ስልኬ ላይ appear አድርጎልኛል። እዚህ ጋር ያረኩትን okay። So እንደምታዩት አሁን ምን እያረኩት ነው? Pair አደረግኩት፣ connect አድርጌዋለሁ ከስልኬ ጋር። ስለዚህ አሁን እንደምታዩት ኮዱን ምን አደረገልኝ? Already እዚህ ጋር አመጣልኝ ማለት ነው። ኮዱን እዚህ ጋር አመጣልኝ። So pair ስታደረጉት already ስለተገናኘ እንደምታዩት እዚህ ጋር የሰራነውን application፣ እዚህ ጋር የሰራነውን code happy birthday የሚለውን እዚህ ጋር ምን አድርጎልኛል? ስልኬ ላይ appear አድርጎልኛል። እንደምታዩት happy birthday ይላል። Zoom አድርጌ ለማሳየት እሞክራለሁ ለእናንተ። ስለዚህ happy birthday የሚለው በቀላሉ እዚህ ጋር የሰራችሁት even edit እንኳን ብናደርገው እዚህ ጋር ምን ያመጣልኛል? ቀይሮ ያመጣልኛል automatically። እዚህ ጋር የምትሰሩትን ኮዱን edit ብታደረጉት happy birthday የሚለውን ወደ ሌላ ወደ ፈለጋችሁ text ብትቀይሩት ምን ያደርጋል? Automatically እዚህ ጋር appear ያደርጋል ማለት ነው። ስለዚህ በተቻለኝ አቅም ግልጽ አርጌ ለማስረዳት ሞክሬያለሁ። እናንተም ደግሞ ቪዲዮን በደንብ እዩትና ግር ያላችሁ ቦታ ካለ፣ ያልገባችሁ ቦታ ካለ properly እኔም በደንብ አይቼ በደንብ አድርጌ እሰራላችኋለሁ ማለት ነው። ስለዚህ በተቻለኝ አቅም ዋነኛው Android Studio ላይ እያንዳንዱን ኮድ የምትሰሩትን ምን ማድረግ አለባችሁ? Connect ማድረግ አለባችሁ ከስልካችሁ ጋር። ምክንያቱም የስልክ application ስለሆነ develop የምናደርገው፣ የስልክ application ደግሞ develop ለማድረግ እያንዳንዱ የምትሰሩ ኮዱን ትክክለኛ view ን መምጣት እንዳለበት check ማድረግ አለብን ማለት ነው። ስለዚህ I hope ግልጽ እንደሆነ አስባለሁ። እናንተ ደግሞ ሀሳባችሁን ጻፉልኝ። ያልገባችሁ ግልጽ ያልሆነ ነገር ደግሞ ካለ በ comment ላይ reflect ማድረግ ትችላላችሁ። እኔም respond አደርጋለሁ። እንዲሁም ደግሞ ቴሌግራም ቻናል አለን። ቴሌግራም ቻናላችንን join ማድረጋችሁን አትርሱ። ስለ coding የተለያዩ ነገሮችን discuss የምናደርግበት የተከፈተ ቴሌግራም ቻናል አለ። So እሱን description ላይ pin አደርግላችኋለሁ። እሱን channel check ማድረጋችሁና join ማድረጋችሁን አትርሱ። የተለያዩ ጠቃሚ ስለ coding፣ programming የተመለከቱ ነገሮችን share እናደርግበታለን። ስለዚህ ለነበረን ቆይታ አመሰግናለሁ። በሌላ ጠቃሚ ቪዲዮ ደግሞ እንገናኛለን። ቪዲዮን ከወደዳችሁት ለሌሎች እንዲደርስ share አድርጉልን። ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረጋችሁን አትርሱ እንላለን። ሰላም ሁኑልኝ።